ዩኔስኮ ጥምቀትን አራተኛው የሀገሪቱ የማይዳሰስ የሰው ልጅ ወካይ ቅርስ ሆኖ እንዲመዘገብ የቀረበውን ጥያቄ በመቀበሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አመስግናለች።
የእምነቱ መሪዎችና ተከታዮችም በዓሉ ሃይማኖታዊና ባህላዊ ይዘቱን ጠብቆ ዘመናትን እንዲሻገር ማድረግ እንደሚገባቸው ቤተ ክርስቲያኒቷ ጠቁማለች። ጥምቀት በዩኔስኮ ቅርስ ሆኖ እንዲመዘገብ ያላሰለሰ ጥረት ላደረጉ አካላትም ቤተ ክርስቲያኒቷ ምስጋና አቅርባለች። ታሪኳ መንግስታብ ተጨማሪ አላት።
በዓለ ጥምቀት በየዓመቱ ጥር 11 ቀን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዘንድ የሃይማኖቱ መሪዎችና ተከታዮች መንፈሳዊና ባህላዊ ስርዓቱን በጠበቀ መልኩ አምላካቸውን የሚያመሰግኑበትና ጥምቀቱን የሚዘክሩበት በዓል ነው። ይህንን በዓል ከሀገር ባለፈ በዓለም አቀፍ ደረጃ ወካይ ቅርስ በመሆን በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ድርጅት ዩኔስኮ የሰው ልጆች ወካይ ቅርስ ሆኖ ተመዝግቧል። ይህ እንዲሆን ደግሞ ቤተ ክርስቲያኒቷ፣ መንግስትና ሕብረተሰቡ ሲያደርጉት በቆዩት ጥረትና ውጤቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተሰማትን ደስታ ገልጻለች።
ሃይማኖታችሁ በዓለም ዙሪያ ሁሉ ተሰምታለችና በጌታችን በኢየሱስ ክርስቶስ እግዚአብሔርን ማመስገን አስቀድማለሁ። ሮሜ 1 ቁጥር 1። የሰው ልጆች ከእግዚአብሔር ዳግመኛ ተወልደው የመንግስተ ሰማያት ዜጎችና የኢየሱስ ክርስቶስ አካል የሚሆኑበት የዘላለምን ሕይወትም የሚቀዳጁበት ምስጢር ገሃድ የሆነበት ይህ በዓል ነው። ይህ በዓል ስለሆነ በዩኔስኮ እንዲመዘገብ ቤተ ክርስቲያናችንና መንግስታችን እንደዚሁም መላው ሕዝባችን በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ሊቃውንትና አበይተ ሀገር ምሁራን በአጠቃላይ ምዕመናንና ምዕመናት የማያቋርጥ ጥረት ሲያደርጉ መቆየታቸው ይታወቃል። በመሆኑም ይህ የዘመናት ህልማቸውና ጥረታቸው በዛሬው ዕለት በእግዚአብሔር ፈቃድ እውን ሆኖ ስለተመዘገበ ለደስታችን ወሰን የለውም።
በዓሉ በማይዳሰስ ቅርስነት በዩኔስኮ መመዝገቡ የሀገሪቱን የቱሪዝም ተጠቃሚነት እንደሚያሳድገው የተገለጸ ሲሆን፣ በዓሉ በቀጣይም ሃይማኖታዊና ባህላዊ ትውፊቱን ጠብቆ እንዲከበር የእምነቱ መሪዎችና ተከታዮቻቸው ኃላፊነታቸውን መወጣት እንዳለባቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ጥሪ አቅርበዋል።
ይህ በዛሬው ዕለት በከፍተኛው የዓለም ድርጅት እውቅና አግኝቶ የተመዘገበው የጥምቀተ ክርስቶስ በዓላችን እናንተው የአባቶቻችሁን እምነትና ባህል ስርዓትና ታሪክ ጠብቃችሁ በየዓመቱ በምታከብሩት ውብና ሳቢ ማራኪና ተወዳጅ አከባበር ስርዓት የተገኘ መሆኑን ተገንዝባችሁ በቀጣይነትም ከነበረው ምንም ሳይጓደል በየዓመቱ ተጠናክሮ እንዲቀጥል ማድረግ ይጠበቅባችኋል።
የተባበሩት መንግስታት ድርጅት የትምህርት የባህልና የሳይንስ ድርጅት ዩኔስኮ የኢትዮጵያ ሕዝብና መንግስት ጥያቄ መቀበሉን ብፁዕነታቸው ምስጋናቸውን አቅርበዋል። በሰሞኑ ጥምቀት በቅርስነት መመዝገቡና የሀገሪቱ መሪ የኖቤል ሽልማታቸውን መውሰዳቸው ሀገሪቱን የድርብ ድል ባለቤት እንዳደረጋት ብፁዕነታቸው ገልጸዋል።
በአበው ብሂል በሰንበት ላይ ደብረ ዘይት እንደሚባለው ይህ ሳምንት ለኢትዮጵያ ታላላቅ ስራዎችን የሰሩ ኢትዮጵያውያን ልሂቃን ሰዎች በዓለም አቀፍ ደረጃ እውቅና አግኝተው የተሸለሙበት፣ ይልቁንም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የዓለም የኖቤል ሽልማታቸውን ተቀዳጅተው ወደ መንበረ መንግስታቸው በገቡበት ቀን የበዓለ ጥምቀት በዩኔስኮ መመዝገቡ ይፋ መሆኑ ልዩ ክስተት ያደርገዋል።